الصلاة والسلام على نبينا وحبيبنا محمد وعلى آله وأصحابه أجمعين. أما بعد، السلام عليكم ورحمة الله وبركاته። እሺ፣ ያው ትላንትና ለተፈጠረው ነገር አውፍ ጠይቃለሁ። ምክንያቱም ዑዝር ነበረኝ። ሌላ ሰው ለመተካት ተሞክሮ ነበር፣ አልተቻለም። ከአንዱም ሶስት ሰው ተሞከረ፣ ያው ስላልተቻለ ነውና እዚህ ድረስ መታችሁ ሄዳችሁ አላህ ጀዛችሁን ይክፈላችሁ። እንደቀራችሁ ይቆጠራል ኢንሻአላህ። ኢነመል አዕማሉ ቢንያት ነው። ለመቅራት የመጣ ሰው ለመቅራት እስከተነሳ ከቤቱ እስከወጣ ድረስ ቀርቶ የተመለሰን ሰው አጅር ነው የሚያገኘው። ኢነመል አዕማሉ ቢንያት ወኢነማ ሊኩል ኢምሪኢን ማ ነዋ። ሁሉም ሰው የነየተውን ያገኛል። በሆነ ምክንያት አሁን በእኔ መቅረት ምክንያት ቂራቱ ቢቋረጥም የመጣችሁ ሰዎች ግን እውቀትን ለማግኘት አላህ ሱብሓነሁ ወተዓላ አጅራችሁን ይከፍላችኋል ኢንሻአላህ ተዓላ። ከዛ ውጪ ግን ያው እኔ በዑዝር ምክንያት ነው የቀረሁት። እሺ ስላልነበርኩ ነው፣ ሐዋሳ ስላልነበርኩ። ወዕለም አነ ኢማነሁ ኢለላሂ ተዓላ ታመ ልኢማን አው ናቂሰ ልኢማን። እንግዲህ ባለፈው የጀመርነው ርዕስ አለ። የአንድን ሰው የኢማን ጉዳይ መመስከር አለመመስከር፣ የኢስላሙን ጉዳይ አንድ ሙስሊም ከሌላ ሙስሊም ጋር ሊኖረው የሚገባውን አኗኗር፣ በምናቸው ሙስሊሞች ብለን እንደምንፈርድ፣ ሙስሊሞችን እንደ ሙስሊሞች የምንኖራቸው፣ እርዳቸውን እንበላለን ለምሳሌ ብለናል። ቢሞቱ እንቀብራቸዋለን ብለናል። ይወርሳሉ ይወረሳሉ ብለናል። ልክ እንደዚሁ መጨረሻ ላይ እወቅ አለ የሰውየው ሐቂቃ ኢማን ግን እንደ ሙስሊም ነው ብለህ እንዲህ ስትኗኗረው፣ ስትቀብረው፣ ስታጥበው፣ ስትድረው፣ ሌሎች ነገሮችንም እንደ ሙስሊም ስትተገብርለት ከሱ ጋር የሱ ትክክለኛ ኢማኑ ግን ያለው አለ እወቅ፣ ይሄንን እንዳትረሳ። واعلم أن إيمانه إلى الله تعالى የሰውየው ኢማን አላህ ዘንድ ነው ያለው። እወቅ፣ አላህ ዘንድ ነው ማለት تام الإيمان أو ناقص الإيمان፣ ኢማነ ሙሉ ይሁን ኢማነ ጎደሎ የምናውቀው ነገር የለም። ስለማንም አንመሰክርም። ኢማኑ ሙሉ ነው ብለን ለማንም አንመሰክርም። ኢማኑ ጎደሎ ነው ብለን ለማንም አንመሰክርም። ለምን? የኢማን መጉደል ማነስ የሚባለው ልብ ውስጥ ያለ ነገር ነው። አላህ ነው የሚያውቃት ይችን ጉዳይ። ስለዚህ ሰዎችን ስናውቃቸው ጥሩ ሰው ይመስሉናል፣ ደህና ሰው ይመስሉናል። ስለዚህ ኢማናቸውን ሊያጎል የሚችል ወንጀሎች ደግሞ ከበስተጀርባቸው ሊኖሩ ይችላል። ሰራኢራቸውን አላህ ነው የሚያውቀው። እንኳን እኛ አይደለንም ታላላቆች እንኳን ቀደምቶቻችን እኔ ውስጤን ያለውን ወንጀሌን ብታውቁ ኖሮ ይላሉ ሰዎች አይቀርቡኝም ነበረ፣ ወይም ደግሞ ሰላምታ ይከለክሉኝ ነበረ ይላሉ። እንደና ኢማም አልቃሕጣኒ ለምሳሌ ኑንያ ላይ በጣም ዛሂድ የነበሩ ከሚባሉ ዑለሞች መካከል ናቸው። لو علموا قبيح سريرتي لو علموا قبيح سريرتي ይላሉ። ሰው በጣም ይወዳቸው ነበር። ቢያውቁ ኖሮ የውስጤን በሽታ ወንጀሌን ቢያውቁ ኖሮ ይላሉ። ከተዋዱዕ ነው። ምንም ወንጀል ሁሉ ላይኖርባቸው ይችላል። لأبى السلام علي من يلقاني ሰላምታ መንገድ ላይ የሚያገኘኝ ሰው ሰላምታ ይከለክለኝ ነበር ይላል። ሰላምታ እንኳን መንገድ ላይ የምገናኘው ሰው ሰላም አይለኝም ነበረ። ወላኪን አላህ Subhanahu Wa Ta'ala ግን ወንጀልን መሐሪ ወንጀልን በጣም ሐፊዝ እኮ ናቸው። የሚገርማቸው ቁርአን ሐፊዝ፣ ዒልም ላይ በጣም ጎበዝ የሆኑ ማሊኪ አሊም ናቸው። የኑንያ ባለቤት ናቸው። ከጫፍ እስከ ጫፍ ዒልምን ሁሉ የሰበሰበ ግጥም አላቸው በዲን አልኢስላም ላይ በዓቂዳ ጉዳይ በቃ በሰለፎች አቋም ላይ ማለት ነው። ከዛም ጋር ግን لو علموا قبيح سريرتي لأبى السلام علي من يلقاني ይላሉ። ውስጥ ያለውን ነገር ቢያውቁ ኖሮ ሰላምታ እንኳን ይከለክሉኝ ነበር እስከዚህ ድረስ። ስለዚህ ሰዎችን ሐቂቃ አናውቅም። ከኛ አንዱም ሰሃቦች ጭምር ናቸው እንዲህ ሲሉ የነበሩት ሰሃቦች ጭምር። ዑመር ብን ኸጣብ አሁን እንዲህ ሲባል ሰውየውን ምንድን ነው ያለበት? ዑመር ብን ኸጣብ ንፍቅናን ይጠረጠር ነበር ራሱ ላይ ንፍቅና ከባዱን በሽታ። ለምንድን ነው ሰዎችን አናቃቸውም? እንኳን ሰዎችን እኛ ልናቃቸው አንዳንዴ ሰዎች ራሳቸውንም እርግጠኛ ሆነው አያውቁም። እንዲህ ተቀይ ነኝ እስኪ ራሳችሁን ታውቃላችሁ? ስለ ራሳችሁ ንገሩኝ እያንዳንዳችሁ ሐቂቃውን ሳትዋሹ ብል እውነት አላህን ፈሪ ነኝ ወይስ ሙጅሪም ነኝ ሙናፊቅ ነኝ ሙእሚን ነኝ ብላችሁ እንደው በሐቂቃ እርግጠኛ ሆናችሁ መናገር አትችሉም። ምክንያቱም አላህ Subhanahu Wa Ta'ala ዘንድ ነው ያለው፣ ሲመሰከርልን ነው። አላህ ያንን ምስክርነት ሲሰጠን ነው እውነትም ነጃ ወጣን የሚባለው። ቀኛችን ገብቶ ግራችን ሲቀር ሳይሆን ሙሉ ሰውነታችን ጀነት የገባ ጊዜ ነው። ያኔ አዎ አላህ Subhanahu Wa Ta'ala እንዳለው ፈቀድ ፋዘ ፈውዘን ዐዚመን፣ እንደዚህ አይነት ሰው በእርግጥ ተሳክቶለታል። በቃ የሚፈለገው ይሄ ነው። ያኒ ማለት የፈለገው ተቅበሉ ሚንሁ አዛሂረ ከሰዎች ከሰውየው ትቀበለዋለህ፣ ከሴትዮዋ ትቀበላታለህ። አዛሂር ከላይ የምታየው ነቅበሉ ሚንሁ አዛሂረ ከሰዎች ከላይ ያለውን እያየን የምንቀበለው።
ونكل سريرته إلى الله እንወክላለን፣ እናስጠጋለን። ምስጢሩን ውስጡን ለአላህ ነው የምናስጠጋው። በቃ ውስጡን አላህ ይወቅ ብለን ነው የምናስጠጋው። መፈላፈልም አያስፈልግም። ሰዎችን የግድ ኢማናቸውን ለማወቅ መፈላፈል አያስፈልግም። ከላይ የምናየው የኢማን ምልክት ካለ ኢማን ያለው ብለን እናስባለን። ከላይ የምናየው የፉጁር፣ የቢድዓ፣ የኩፍር፣ የሽርክ ምልክት ካለ ይሄ አለው ብለን እናስባለን። በቃ ለምን ውስጣችንን በርቡራችሁ አላወቃችሁም ልንባልም አይገባም። ኢላ ሲቀር አንዳንድ ጊዜ ሰውየው ለሆነ ሀጃ ሰውየውን ይፈልገዋል። ለምሳሌ ኡስታዝ አድርጎ ሊይዘው ሊቀራበት ነው፣ ወይም ለትዳር ትፈልገዋለች፣ ለትዳር ይፈልጋታል። ይሄን ጊዜ ቢያንስ ቢያንስ ሊያቀባቸው የሚችሉትን መንገዶችን መፈላፈልና መጠየቅ ማጣራት ይችላል። ለምንድን ነው? በህይወቱ ላይ የዚህ ሰው ማንነት ወሳኝ ስለሆነ ነው። በህይወቷ ላይ የዚህ ሰው ማንነት ወሳኝ ነው። በህይወቱ ላይ የዚህ ሴት ማንነት ወሳኝ ስለሆነ ማጣራቱ ይሄ ይፈለጋል። ይሄ በጣም አስፈላጊ ነው። ረሱል ዓለይሂ ሰላቱ ወሰላም ሴት ልጅን ለምትገባበት ምክንያት ተናገሩና ብዙ ጊዜ ወንዶች ሴቶችን የሚፈልጉት ለአራት ምክንያት ነው ካሉ በኋላ መጨረሻ ላይ فاظفر بذات الدين አሉ። የዲን ያላትን ምረጥ ማለታቸው ነው። ዲን ባላት ላይ ተሻኮል ማለታቸው ነው። እንዴት ነው የምታውቀው? ዲን መኖር አለመኖር ምልክቶችን ማየት አለብን። ለሴቶችም ወንዶችን አስመልክተው ሲናገሩ إذا أتاكم من ترضون دينه وخلقه አሉ። ዲኑና ስነ ምግባሩን የምትወዱለት ሰው፣ ዲኑና ስነ ምግባሩን ለመውደድ ማጣራት አለብን አይደል? ዲን አለው ስነ ምግባር አለው የሚለው ማጣራት ሴቶቹ ግድ ይላቸዋል። ስለዚህ ይሄ ይቻላል ለህይወታቸው ተጽዕኖ ስላለው ማለት ነው። አለበለዚያ ግን ከዛ ውጪ ሰዎችን ወደ አላህ ነው ኢማናቸው የምናሰጋው፣ መፈላፈል አይጠበቅብንም። قوله ማለቱ إلا ما أظهر لك من نقض شرائع الإسلام ግልጽ ካረገልህ ሲቀር፣ ግልጽ ካረገልህ፣ አንዳንዴ ግልጽ እያረገልህ አይንህን መጨፈን አትችልም። ምን من نقض شرائع الإسلام የእስልምናን ድንጋጌዎች ነቅድ ሲያደርግ ማለት ሲያፈርስ እስካላየው ድረስ፣ በግልጽ የእስልምና ድንጋጌዎችን ሲያፈርስ እስካላየው ድረስ፣ أي ማለት إلا إذا ارتكب ማለት የፈለጉት ሲፈጽም ብቻ ነው። ሰውየው ሲፈጽም ብቻ ناقضا من نواقض الإسلام አፍራሽን ከእስልምና አፍራሽ ነገሮች፣ ومنها ለምሳሌ ከዚች ውስጥ ከእስልምና አፍራሽ ነገሮች ውስጥ ترك شرائع الإسلام የእስልምናን ድንጋጌዎች ለምሳሌ መተው፣ ሰላት የለም ብሎ ማመን፣ እንደ ባጢንያዎች ሰላት የሚባል ነገር የለም ብለው ነው የሚያምኑት ባጢንያ፣ እነዚህ እስማዒልያ። مثل ترك شرائع الإسلام የእስልምናን ሸሪዓዎች መተውን ይመስል فأنت تحكم عليه بالردة ይህን ሰውየው ካፊር ነው ብለህ ትፈርድበታለህ። ለምሳሌ አንድ ሰው ዘካ የሚባል ነገር የለም፣ ሐጅ የሚባል ነገር የለም የሚል ከሆነ تحكم عليه بالردة በሪዳ ነው ምን የምታደርግበት ሁክም የምትሰጥበት ካፊር ነው ብለህ ታስባለህ ማለት ነው። ከእስልምና ተቀልብሷል። ሙርተድ ደግሞ ሁክሙ ይታወቃል። ይሄኔ እርዱን አትበላ፣ አታጋባው፣ አትወርሰው፣ አይወርስህ። በቃ ከእስልምና ቅድም ከምንላቸው ሙስሊሞች ከሙስሊሞች ጋር ካላቸው ነገር ውጭ ይሆናል። ወልይ መሆን አይችል ለሴት ልጅ። ሌሎችም ባለፈው ያየናቸው كما إذا ترك الصلاة ለምሳሌ አሉ። አያችሁ إذا ترك الصلاة متعمدا ይኸው እዚህ ጋር የፈውዛን አቋም ልብ በሉ። ለምሳሌ ሰላትን የተወሰው ሆን ብሎ፣ ስለዚህ ሸህ ፈውዛን ሰላትን የተወሰው ሆን ብሎ ያከፍራል የሚል አቋም ነው ያላቸው። من أصول عقيدة أهل السنة والجماعة የምትቀሩ እዛች ኪታብ ላይ ንግግራቸው ግልጽ አይደለም ያሻማል ብለው አንዳንድ ሰዎች አይ አያከፍሩም፣ አንዳንድ ሰዎች ያከፍራሉ የሚል አቋም አላቸው። ግልጹ እሳቸው ሰላት የተወሰው የከፍራል ከሚሉት ዑለማዎች ውስጥ ናቸው። ይኸው በዚህ ንግግራቸው ይሁን كما إذا ترك الصلاة متعمدا በቃ ሰላትን ሆን ብሎ የተወሰው ترك ማለት ልብ በሉ ሰላትን ሆን ብሎ የተወ፣ ተወ ማለት አንድ ቀን ያቋረጠ ሰላትን የተወሰው በእርግጥ ክዷል። እሺ አው ወይም ደግሞ إذا تكلم بكلام كفر ለምሳሌ ቢናገር ወይም በኩፍር ንግግር بكلام كفر በኩፍር ንግግር ለምሳሌ كسب الله አላህን መሳደብ ለምሳሌ አላህን የሚሳደብ ሰው أو سب الرسول صلى الله عليه وسلم عياذا بالله ወይ ረሱልን عليه الصلاة والسلام መሳደብ፣ أو سب دين الإسلام ወይ ዲን አልኢስላምን መሳደብ፣ ዲን አልኢስላምን መሳደብ ይሄ ያከፍረዋል። አላህን የሚሰድብ ከሆነ፣ እስላምን የሚሰድብ ከሆነ፣ ረሱልን عليه الصلاة والسلام የሚሰድብ ከሆነ ይሄ ምንም ጥርጥር የለውም ያከፍረዋል። فأنت تحكم ዲን አልኢስላምን የሚሰድብ ከሆነ ማለት ምን ማለት ይመስላችኋል? ዲን አልኢስላምን የሚሰድብ ከሆነ እቺ በጣም خطر ነች፣ ከባድ ነች፣ ብዙ ሰው ያላወቃት ነች። ዲን አልኢስላምን የሚሰድብ ማለት ዲን አልኢስላም የሚባል የሆነ የታሸገ ነገር አለ እንዴ? የሚታይ የሚዳሰስ የሚጨበጥ? ዲን አልኢስላም ማለት ሸራዒዎቹ ናቸው። የእስልምና ድንጋጌዎች አሉ አይደል? በሆነ ነገር ያሾፈ ሱና ሊሆን ይችላል። ገብቷችኋል አይደል? ያ ነገር ዋጅብ ሊሆን ይችላል ወይም ሙስተሐብ የሆነ ብቻ በዲናችን ውስጥ አንድ ነገር ያለ ከሸሪዓችን ውስጥ የሆነን ነገር የሰደበ ሰው ይከፍራል። ረሱል عليه الصلاة والسلام ዘመን እንደነበሩ ሰዎች ማለት ነው። እነዛ ሰዎች ነቢዩን عليه الصلاة والسلام እና ሰሃቦችን ሰደቧቸው። ምን ብለው? ما رأينا مثل هؤلاء አሉ። እንደነኛ አይነት ሰዎች አይተን አናቅም አሉ። ሰሃቦችና ረሱልን عليه الصلاة والسلام ፈልገውበት ነው። ምን አሉ? أرغب بطونا በጣም ሆዳሞች አሏቸው። وأجبن عند اللقاء አላህ سبحانه وتعالى ዘንድ ደግሞ ምን አይነት ምንድነው? وأكذب ألسنا በምላሳቸው ውሸታሞች አሉ። እንደገና وأجبن عند اللقاء አላህ ጦርነት ላይ ደግሞ ፈሪዎች እንደነሱ አይተን አናውቅም አሉ። አላህ سبحانه وتعالى የቁርአን አንቀጽ አወረደ። ምን የሚል? قد كفرتم بعد إيمانكم የሚለው የነሱ ነው። ከፍራችኋል ካመናችሁ በኋላ አላቸው። ኧረ እኛ ለቀልድ ነው የሰደብነው፣ ለቀልድ ነው መንገድ ረዝሞብን ነው አሉ። አይሆንም። أبالله وآياته ورسوله በአላህ በአንቀጾቹ በመልእክተኛው كنتم تستهزئون በአላህና በእነዚህ ይሾፋል እንዴ? ይቀለዳል? አይቀለድም። ስለዚህ لا تعتذروا ዑዝር ምክንያት አትደርድሩ። قد كفرتم بعد إيمانكم ተብሏል። ክዳችኋል። ስለዚህ ይሄ ስድብ ቀልድ፣ በዚህ ጉዳይ ላይ ቀልድ አይሰራም፣ ቀልድ አይሰራም። ዛሬ ላይ ፈገግ በሉ ፈገግታ ሱና ነው እያሉ በዲን ላይ የሚቀልዱ ሰዎች አሉ። የኩፍር ንግግር ነው አንዳንዶቹ የሚናገሩ ፈገግታ ሱና ነው ብለው የኩፍር ንግግር። እኛ ፈገግታ ሱና ነው የሚለው ለወንድምህ ስትገናኘው ፈገግ በልለት እንጂ የሚያስቅ ነገር ሰምታችሁ ሳቁ የሚል እኮ አይደለም። አስለን ማዕናውም እንደዛ አይደለም። በዛ ላይ በውሸት ነው የሚያሾፉት ሰዎቹ፣ ዋሽተው ነው ለማሳቅ የሚሞክሩት። ከዛም አልፎ ተርፎ እስላምን መሳደብ ሁሉ ይኖርበታል። እና ይህ ኩፍር እንደሆነ ሊታወቅ ይገባል። በቀላሉ አይታችሁ share እንዳታረግ፣ ኩፍር share እንዳታረግ፣ ኩፍር እንዳታስተላልፍ ወደ ሰዎች። ኩፍር ብቻ አይደለም ማዕሲያም እንዳታስተላልፍ። ልብ ብለህ ይሄን አይተህ አውቀህ ትክክል መሆኑን ስታረጋግጥ ነው። ያገኘውን ያነበብከውን ሁሉ ለሰዎች አትበትን። ዲን ነው የምትበትነው፣ ትጠየቃለህ። ያገኘውን ሁሉ አስተላልፍ ስላለ ብቻ አታስተላልፍ። ከየት እንዳመጣው አታውቅም። የጻፈው ሙጅሪም ይሁን ሙብተዲዕ ይሁን ሱኒ አታውቅም። እሱ እጅ ስለገባ የሱና ሰው እጅ ስለገባ አንድ ነገር የሱና አይሆንም፣ ዲናዊ አይሆንም። ልብ በሉ። በሱና ሰው ወንድሞቻችሁ በኩል አንድ ነገር ስለመጣላችሁ ዲናዊ አይሆንም። ስድብን አላህንና መልእክተኛውን ዲንን መሳደብን ሳናቀው እንዳናስተላልፍ ኩፍር ሊሆን ስለሚችል ዛሬ ሚዲያ በበዛበት أو إذا تكلم بكلام كفر كسب الله أو سب الرسول أو سب دين الإسلام فأنت تحكم عليه بالردة ይህንን ሰው ከፍሯል ብለህ ሁክም ትሰጥበታለህ። بما ظهر منه ከሱ በመጣልህ ነገር ባየኸው ማለት ነው። فمن أظهر ناقضا من نواقض الإسلام ያሳየ ሰው አንድ አፍራሽን ነገር ከእስልምና አፍራሽ ነገሮች مع زوال العذر ዑዝር ካለመኖሩ ጋር አሉ وزوال المانع ከልካይ ካለመኖሩ ጋር። እችን ልብ በሉ። ሸኽ ሳሊሕ አልፈውዛን ምን አሉ መጨረሻ ላይ? አንተ ካፊር ነው እያልክ ፍርድ ትሰጥበታለህ፣ ካፊር ነው እያልክ ፍርድ ትሰጥበታለህ ሲሉ አሃ ለካ እኛ ማንንም እንዲህ አይነት ነገር ያገኘንበትን ሰው ሁሉ ከመስመር እያስወጣን ልናስፈነጠር ነው። እንደ ተክፊሮቹ እንደ ዛሬ ላይ እንዳሉ ተክፊሮች ማለት ሙስሊሞችን ጠቅላላ አክፍረው ሙርተዶች ናቸው ብለው የሚያስቡ እኛ ሀገር ሞልተዋል። እነኚህ ኸዋሪጆች ማለት ነው የሚሰሩት አሁንም ከነዚህ ዑለሞች ራሳቸውን ያስጠጋሉ። ከነ ሼኽ ፈውዛን ምን ብለው አንድ ሰው ወንጀል የሚያከፍር ነገር ከሰራ ምንም ዑዝር የሚባል ነገር ይሄ ምክንያት አትፈልግለትም። እንደገና ደግሞ ገና መሟላት ያለባቸው መስፈርቶች የሚባል ምክንያት የሚባል ነገር የለም። ካገኘህበት አስወጣው የሚል አቋም ያላቸው የሚጠርጉ ሰዎች አሉ። ይሄ ሼኽ ፈውዛን ንግግር ልብ በሉ። فمن أظهر ناقضا من نواقض الإسلام ያሉ አንድን ነገር ያሳየ ከእስልምና አፍራሽ ነገሮች አንድን አፍራሽ ነገር የተገበረ ያሳየ ሰው አሉ مع زوال العذر ዑዝር ከመወገዱ ጋር አሉ። አንድ ዑዝር ከሌለው ማለታቸው مع زوال العذر ዑዝሩ ሰውየው ተወግዶ ከሆነ፣ ዑዝር የሌለው ከሆነ፣ ለምሳሌ እብድ ከሆነ አይደል፣ ተገዶ ከሆነ ዑዝር ነው። ዑዝር ከሌለው፣ ጃሂል ካልሆነ፣ አሁን የዑዝር አይነቶች ብዙ ናቸው። ጃህል ዑዝር ነው። ተእዊል ዑዝር ነው። ኢክራህ ዑዝር ነው። ተእዊል ማለት ሰውየው በተሳሳተ መልኩ የሆነን ነገር ተረድቶ ማለት ነው። ተእዊል ለምሳሌ ኩፋሮችን መርዳት በሙስሊሞች ጂሃድ ላይ ኩፍር ነው። ሐጢብ ብን በልተዕ ረዲየላሁ ዐንሁ ለቤተሰቦቹ መልእክት ላከ። ሙስሊሞች ሊመጡባችሁ ስለሆነ ተደበቁ የሚል መልእክት ደብዳቤ ላከ። እሱ ተእዊል ያደረገው ቤተሰቦችን ከሙስሊሞቹ አደጋ ከተከላከልኳቸው ውለታ አድርገው ይቆጥሩልኝና ይሰልሙልኛል ብሎ ነው። ነገሩ ግን ወሬ ማቀበል ከባድ ወንጀል ነው። ከነሱ ነው የሚቆጥረው አላህ Subhanahu Wa Ta'ala እነሱን የረዳ በዚህ ጉዳይ ላይ። ሐጢብ ብን በልተዓ ረሱል ዐለይሂ ሰላቱ ወሰላም አላከፈሩትም። ስለዚህ ተእዊል ዑዝር ነው። ተእዊል ማለት ያልሆነን ነገር ባልሆነ መልኩ መረዳት ማለት። ሰውየው በጣም ደንግጦ ወይም በጣም ተደስቶ ሊሆን ይችላል የኩፍር ንግግር የተናገረው። እንደዛ ሰውየው ግመሉ ጠፍታበት ካገኘ በኋላ አላህን Subhanahu Wa Ta'ala አላህ ሆይ አንተ ባሪያዬ ነህ እኔ ጌታህ ነኝ አለ አላህ። ረሱል ዐለይሂ ሰላም አኽጣ ሚን ሽደቲል ፈርህ አሉ። ተሳሳተ፣ በጣም ልክ ያለፈ ደስታ ውስጥ ስለነበር አሉ። ትልቅ ደስታ ውስጥ ሰው የኩፍር ንግግር ሊናገር ይሄ ዑዝር አለው። ወይም በጣም ትልቅ አስደንጋጭ ነገር የኩፍር ንግግር ሊያናገረው ይችላል። ስለዚህ ዑዝር ከሌለው በስተቀር አሉ፣ ዑዝሩ ከተወገደ ነው። ይሄንን ታዲያ ዑለሞች ናቸው የሚያዩት፣ ሐኪም ነው የሚያዩት፣ ጥበበኛ። ይሄ ሰው ዑዝር አለው የለውም እንጂ እኛ ያገኘነውን ሁሉ ጨፍጭፈን የምናስወጣ ከሆነ ዛሬ ብዙ ወጣቶች የተፈተኑበት የተክፊር ማዕበል አለ፣ የኸዋሪጅ ማዕበል ማለት ነው። ወዘዋሊል መዋኒዕ አሉ፣ ከልካይ ነገሮችም ከተወገዱ በኋላ ነው። መዋኒዕ አዎ ሙተሻቢ የሆኑ ነገሮች ሙተሻቢ አንቀጾች ላይ ተእዊል ማለት እሱ ነው። ሙተሻቢ የሆኑ ነገሮችን ሰውየው በተለየ በተሳሳተ መልኩ ተረድቶ፣ ሙተሻቢ ማለት አንድ ለምሳሌ ባለፈው እንዳይነው ሐራምና ሐላልነቱን ያለየለትን ነገር ሰውየው ሐራም ነው ብሎ ፍርድ ሰጠ። ሐላል ነው ነገሩ ግን ሐራምን ሐላል ማድረግ ያከፍራል። ሰውየው ዑዝር ይኖራል ነገሩ ሙተሻቢህ ስለሆነ ማለት ነው። አሁንም ሌላኛው መዋኒዕ የሚባል ነገር አለ፣ ከልካይ ሰውየውን እንዳናከፍረው የሚከለክሉ ነገሮች አሉ። እነሱም ከተወገዱ ነው አሉ። ከልካይ ነገሮች ማለት እኛ ሰውየውን ካፊር ነህ እንዳንለው ይሰግዳል፣ ካፊር ነህ እንዳንለው ሸሃዳ ይይዛል። ሁሌም አዛን ይላል። ለምሳሌ أشهد أن لا إله إلا الله وأشهد أن محمدا رسول الله ይላል። ግልጽ ነው አይደል? ሙስሊም ነኝ ብሎ ነው የሚያምነው እሱ። ይሄ ከልካይ ነው። እንዳና ኻሊድ ብን ወሊድ ያኔ ያንን ሰው አብደላህ ብኑ ምንድነው ዙል ኹወይሲራን እኔ አንገቱን ልበለው እንዲህ ሲላቸው ተው لعله يصلي አሉ። ተው አትግደለው ሊሰግድ ይችላል እኮ አሉት። መስገዱ እንዳይከፍር አደረገው ማለት ነው። ገብታችኋል አይደል? ሰውየውን አንድ የሚያስገባው ነገር አለ፣ አንድ የሚያስወጣው ነገር አለ። ይሄንን ሰውየው ዝም ብሎ ወጥቷል ከእስልምና ብለን እንዳንናገር ከልካይ ነገር ይኖርብናል። እነዚህ ሁለቱ እስካልተወገዱ ድረስ አንድን ሰው ከእስልምና ማስወጣት አይቻልም። ከሱና ማስወጣትም እንደዚህ አይቻልም። ከሱና የሱና ሰው ነው አስሉ ሙብተዲዕ ነው ብለህ ለመናገር እነዚህ ነገሮችን ማየት አለብህ። ዑዝር አለው፣ ዑዝሩ ጠቅላላ ተወግዷል። ማኒዕ አለው፣ ማኒዕ ጠቅላላ ከልካይ የሚባል ነገር የለንም። እኛ ከሱና እንዳናስወጣው የሚያደርግ ምንም የሱና ባህሪ የለበትም እስክትል ድረስ ትጠነቀቃለህ። ገብቷችኋል አይደለ? ይሄንን ደግሞ የሚያደርገው ሶስተኛው ነጥብ፣ ይሄንን ደግሞ የሚያደርገው ዓሊም ነው። ይሄንን የሚያደርገው ዓሊም ነው። ተክፊሮች በዚህ አይስማሙም። በሶስተኛውም ዑዝርም አለ ብለው አይስማሙም። በቃ ሰው ከሰራ ሰራ ነው። የምን ምክንያት ነው የምትፈልግለት? አስወጣው ነው። ሌላ ማኒዕ ከልካይ ነገር አይቻልም። ሶስተኛ ደግሞ ማንም ማንንም ከእስልምና ማስወጣት ይችላል ብለው ያምናሉ። ተራው እንኳን ጃሂሉ እንኳን ለምንድን ነው ዑለማዎችን ለዚህ የምንጠብቀው? ዑለማዎችን ፍረዱልን ምንድነው? እኛ አናውቀውም እንዴ? ኢማን አይደል? ዲን አይደል? በቃ የወጣ ሰው ወጥቷል ብለህ ማመን አለብህ። የገባ ሰው ዝም ብሎ እንደው አንስቶ በደንብ ማታውቀውንም ሰው እከሌን ምንድን ነው የምትለው አንተ ይላል። እኔ ሙስሊም እንደሆነ ነው የማውቀው ብትል አብረህ ተቀላቀል ነው። ለምን አንተ እንዴት በሱ ካፊርነት ትጠራጠራለህ ይላል። እንዴት አልጠራጠርም ብትለው እሱ አልተጠራጠረም እኔ መች ተጠራጠርኩ ይላል። ስለዚህ ወይኔ ወይ አንተ ካፊር ልንሆን ነው ይላል። አልብላየ ለምን እንደሚያከፍርህ ታውቃለህ? አንተን የሚያከፍርህ እሱም ጨንቆት ነው። የሚያከፍረው ሰዎችን ጨንቆት ነው። ለምን እሱ ካፊር ነው የሚባልን ሰው ካላከፈረ ሙስሊምም ቢሆን እኮ እሱ ካፊር ነው የሚሆነው።
ስለዚህ ምንድነው የጥሎ ማለፍ ጉዳይ ነው። ሰው ካላከፈርክ ትከፍራለህ፣ ያልቅልሃል። ስለዚህ አማራጭ ስለሌላቸው እየጨፈጨፉ ይሄዳሉ። እነሱ ዝም ብለው ምን አገባቸው ምን አስጨነቃቸው ሰው የማክፈር ጉዳይ ብትሉ፣ ይሄ ዘመቻ ውስጥ ለምን ገቡ ብትሉ፣ ሰውን አክፍረው ካልጨረሱ በስተቀር እነሱ ሙእሚንነታቸው አይረጋገጥም። ለምን من لم يكفر الكافر فهو كافر ነው አቋማቸው። ካፊርን ካፊር ያላለ እነሱ ካፊር ጋር ትቀላቀላለህ። ስለዚህ ራስን ለማዳን ምን ማድረግ አለብህ? እየጠየቅክ ምን ማድረግ አለብህ? መጫር አለብህ። እየጠየቅክ መስጠት አለብህ። በቃ እያስወጣ ማለት ነው። መጨረሻ ላይ ነው በዚህ ምክንያት የተለከፈ ሰው ሰዎችን ሁሉ አስወጥቶ አስወጥቶ መጨረሻ ራሱንም አስወጣ። እኔም ለካ ካፊር ነኝ ብሎ ራሱም ላይ ደመደመ። ምክንያቱም የሚሄድበት አካሄድ የተበላሸ ነበረ። እና አሉ በነገራችን ላይ ብዙ ሊኖሩ ይችላል። አንዳንድ እዚህም ብቅ ብቅ ይላሉ ይባላል። እንግዲህ እስካሁን ድረስ በግልጽ አላገኘናቸውም፣ ሐዋሳ ማለት ነው። ሌላ ቦታ ግን በደንብ አሉ። አዲስ አበባ ሞልተዋል። ወደ ጎንደር አካባቢ ብዙ ናቸው እነዚህ አክፋሪዎች ማለት ነው። እሺ፣ እና ሰውየውን ዝም ብለን ከእስልምና እናስወጣም። አስሉ ሙስሊም የሆነ ሰው በዚህ መጠንቀቅ አለብን። وهل هو متأول አያችሁ፣ አሁን ዑዝር የምናይለት ይሄ ነው። وهل هو متأول ሰውየው ተእዊል አድርጎ ነው። ተእዊል ማለት መረጃዎችን በተሳሳተ መልኩ ተረድቶ ነው። ሙተአዊል ማለት ጉዳዩ ለተእዊል የሚያበቃ በትክክል ተእዊል ማለት ማዞር ማለት ነው። አዙሮ መረዳት በተሳሳተ መልኩ ተረድቶት ነው። አሃ እንደዛ ከሆነ ሊብራራለት ይገባል። አላህ وما كنا معذبين حتى نبعث رسولا። ልብ በሉ፣ አላህ ማንንም አይቀጣም መልእክተኛ ሳይልክ። አላህ سبحانه وتعالى ومن يشاقق الرسول من بعد ما تبين له الهدى ነው ያለው። መልእክተኛውን የሚጻረር ቀጥተኛው መንገድ ከተብራራለት ማንንም ምንም ፍርድ የምንሰጠው እከሌ ፋሲቅ ነው፣ እከሌ ሙብተዲዕ ነው፣ እከሌ ካፊር ነው የምንለው من بعد ما تبين له الهدى ነገሩ በትክክል ከተብራራለት በኋላ። አለበለዚያ ግን አለቀ፣ አደጋ ነው፣ በጣም ከባድ አደጋ። አያችሁ ሙተአዊል ነው። أو هل هو مقلد አሉ ወይስ እሱ ሙቀሊድ ነው? ሙቀሊድ ማለት ዝም ብሎ ጭፍን ተከታይ ነው። እሱ መሪ አይደለም። ለካ መሪዎቹን ዝም ብሎ ተከትሎ እንደ ጋሪ የሚጎተት ነው። እሱ እንደ መሪዎቹ ፍርድ አይሰጠውም። ልብ በሉ። ይሄንንም በጅምላ የሚጨፈጭፉ ሰዎች አሉ። መሪውም ተመሪውም ያው ናቸው። ኡስታዞቻቸውም ተከታዩም አንድ ናቸው። ምንም አትለይ ይላል። በቃ ኢኽዋን ከሆነ ኢኽዋን ነው፣ አህባሽ ከሆነ አህባሽ ነው። አንድ ላይ ማለት ነው። በቃ ሺዓ ከሆነ ሺዓ ነው። እንደዚህ አንልም እኛ። ኸዋሪጅ እንኳን ቢሆኑ መሪዎቹና ተመሪዎቹ አንድ አይደሉም። እወቁ። አንድ አይነት ፍርድ አይሰጥም። ለምን? من بعد ما تبين له الهدى የተብራራለትና ያልተብራራለት እኩል ነው እንዴ? አይደለም። عذر بالجهل አለ ማለት ይሄ ነው። ሙተአዊል ነው ሙቀሊድ ነው እንላለን። ዝም ብሎ ጭፍን ተከታይ ነው። ለሱ አንድ አይነት ፍርድ አንሰጥም። هل هو جاهل አያችሁ፣ እሱ ጃሂል ነው። ስንት ዑዝር አያችሁ? ሶስት አይደል? ተእዊል፣ ተቅሊድ፣ ጀህል። እነዚህ ዑዝር ናቸው። ተቅሊድ ዑዝር ነው። ልብ በል ይሄን እንዳትረሳ። ተቅሊድ ዑዝር ነው። ጀህል ዑዝር ነው። ተእዊል ዑዝር ነው። ተእዊል ማለት በተሳሳተ መልኩ አንድ ነገር መረዳት። ጭፍን ዝም ብሎ ተከታይ ነው፣ እሱ አያውቅም፣ ጃሂል ነው። ተራውን ማህበረሰብ እነዚህ አጥማሚዎች የሚያጠሙትን ገጠር ላይ ያለ ማህበረሰብ ሙስሊም ነኝ ብሎ አላህ አላህ እያለ ከዛ ከጎን ደግሞ ይሄንንም ጠራ ችግር የለውም ይሉታል። ስለዚህ ይሄንን ሰው መሪዎቹን እንዳደረከው እነ ኢብኑ አረቢን እንዳረከው እነዚህን አታከፍርም። ተግባብተናል አይደል? ዛሬ መውሊድን የሚያበረታቱና የሚበትኑ ሹብሃት የሚጥሉ መጽሐፍ የሚጽፉ ሰዎችንና የእነሱን መጽሐፍ ተከትሎ ዝም ብሎ የሚከተለውን አንድ አይነት ሁክም አንሰጥም። هذا عقيدة أهل السنة والجماعة عدل የአህል ሱና ወልጀማዓ መንገድ ፍትሃዊ ነው ማለት ነው። ለሁሉም የሚገባውን ነው የምንሰጠው። የጅምላ ጭፍጨፋ የሚባል ነገር ተቆጥቶ ይሁን ይሄም ዑዝር ነው። ገድባን ተቆጥቶ በጣም ተቆጥቶ አንድ ሰው የምን ንግግር ሊናገር ይችላል? የኩፍር ንግግር ሊናገር ይችላል። فلا يحكم عليه بالردة ወይም በጣም ተደስቶ ቅድም እንዳልኳችሁ أخطأ አሉ ረሱል عليه السلام ተሳሳተ من شدة አላህን እኮ እኔ ጌታ ነኝ ነው ያለው። እኔ ጌታ ነኝ እኮ ነው ያለው። ፊርዓውን እኮ ያለውን ንግግር የተናገረው أنا ربكم الأعلى ያለው ፊርዓውን ነበር። አላህ سبحانه وتعالى ይሄንን ሰውየው ፊርዓውንን ያከፈረበትን ንግግር ይሄ ሰው ተናግሮ ግን አልከፈረም። ልብ በሉ። ለምንድን ነው? በልክ ባለፈ ደስታ ነው። ተቆጥቶ ሊሆን ይችላል። አሁንም ሰው ተቆጥቶ የሚናገረውን ንግግር በሰላም ጊዜ እንደሚናገረው ንግግር አድርገን መውሰድ ፍትሃዊነት አይደለም። አትቆጣ ነው ማለት ያለብን አይደል? ቀድመን لا تغضب አትቆጣ። ሰው በጣም ተደስቶ የሚናገረውን ንግግር ይሄ በጣም ልክ ያለፈ ደስታ ያናገረው ንግግር ነው ብለን ዑዝር መስጠት መቻል አለብን። ይሄ ነው። በኩፍር ጉዳይ ብቻ አይደለም። ሰውየው ለምሳሌ እኛን ሰድቦ ሊሆን ይችላል።
ምን አይነት ሰዓት ነው የሰደበን? በሆነ ጉዳይ በጣም በተናደደበት ሰዓት እንዲሁ በጤነኝነቱ እንደሰደበን አድርገን ነው ማሰብ ያለብን? አይደለም። ይለያያሉ ሁለቱ ከሰውየው አህዋልና ሁኔታ አንጻር ማለት ነው። የተበደለ ሰው መጥቶ ሊሰድበን ይችላል። በደለነዋል። አንገታችንን አንቆ አምጣ፣ አንተ ክብሬን እንደዚህ ታደርግ ተበድሎ ነው። ረሱል ዓለይሂ ሰላቱ ወሰላም መጥቶ እንዲያነቃቸው ሰው ነበር። ተበድረውት ማለት ብድር ያልተከፈለው ሰው ማለት ነው። ስለዚህ ይሄ ልዩነት እንዳለ ከዲናችን የምንማረው ነው ማለት ነው። ሁሉም ፍትሃዊ ሁኑ። هل هو غضبان فلا يحكم عليه بالردة مع هذه الموانع ያሉ እነዚህ ከልካይ አጋጅ ነገሮች እያሉብን ሰውየውን ካፊር ነው ብለን በሪዳ፣ ሪዳ ማለት ከእስልምና ወጥቷል ብለን ፍርድ አንሰጥበትም። ሪዳ ማለት ሙርተድ ነው ብለን ፍርድ አንሰጥበትም ነው። እሺ አሃ ሌላ ርዕስ መጣ። والصلاة على من مات። እሺ እቺን ጨርሰን ወደ እንትኑ የምንገባው አሁን ሰላት አለል ጀናኢዝ ልንገባ ነበር፣ ግን አሁን ቀጣዩ ርዕስ الصلاة على الجنائز ጋር ይቀራረባል። እሺ قال المؤلف رحمه الله تعالى ሙአሊፉ አላህ ይዘንለትና ምክንያት ሰዓቱም ደግሞ አይበቃም። አሁን የምጀምረውን ርዕስ የሰላቱል ጀናዛ ጉዳይ የሞት ጉዳይ ምናምን አልጨርሰውም። قال المؤلف رحمه الله تعالى ሙአሊፉ አላህ ይዘንለትና እንዲህ አለ፣ ቀጠለ ነው። የአሁኑ ርዕስ ገብቷችኋል? ሙስሊሞች ከሙስሊሞች ጋር እኛ ሙስሊሞችን እንዴት መናኗር እንዴት ማሰብ ስለነሱ ምን አይነት አቋም ሊኖረን እንደሚገባ። በነገራችን ላይ አንድ ከዚህ የምትይዙት አንድ ነጥብ አለ። አሁን ካሳለፍነው ርዕስ ልትረሱት የማይገባው ልንረሳው የማይገባው ስለ ሰው የሚኖረን አቋም ማንነታችንን ይለካል። እኔ ስለ ራሴ እንጂ ስለ ሰው ምን አገባኝ? ስለ ሰው አቋም ስለ ሰው ያለህ አቋም ማለት ነው። ሙስሊምን ሙስሊም ብለህ፣ ሙእሚን ብለህ፣ ካፊርን ካፊርን ብለህ፣ ሙብተዲዕን ሙብተዲዕ ብለህ የምትይዘው አቋም ያንተን ማንነት ከሚለኩ ነገሮች ውስጥ አንዱ ነው። ምን እኛ ኢማናችን በራሳችን እንመን እንጂ ስለ ሰው አያገባኝም የሚል ሰው አለ። ስለ ሰው ያገባሃል። እንዴት ያገባሃል? ስለ ሰዎች የሚኖርህ አቋም ስለ ሁሉም የተለያየ ነው መሆን ያለበት። ስለነዛ ሰዎች የሚኖርህ አቋም ያንተን የዲን ማንነት ይለካል። ረሱል ዓለይሂ ሰላቱ ወሰላም እንደውም أوثق عرى الإيمان ያሉት የኢማን አስተማማኝ ዘለበት ማለት أن تحب لله وتبغض لله ልትወድ ልታቀርብ፣ وتوالي لله ለአላህ ብለህ ወዳጅ፣ وتعادي لله ለአላህ ብለህ ጠላት ልታር። ይሄ የዲን እንደውም አስተማማኝ ዘለበት ነው ብሏል። አይመስለንም ግን እኛ ምንድነው የሚመስለን? እኔ ስለ ራሴ እንጂ ስለ ሰውየው ስለነዚህ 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 አያገባኝም፣ ስለ ሁሉም አንድ አይነት አቋም መያዝ ነው የምፈልገው ይላል። ሁሉም አቤት የዋህነት! ስለ ሁሉም አንድ አይነት አቋም አይደለም የምትይዘው፣ ስለተለያዩ ሰዎች የተለያየ አቋም ነው የምትይዘው። ተግባባን? አላህ ፊት በዚህ እንተሳሰብ። አላህ ፊት ከምንቆምበት የእምነታችን ጉዳይ መካከል አንዱ ይሄ ነው። የእምነታችን ጉዳይ መካከል አንዱ ይሄ ነው። ጥሩ ሰዎችን ጥሩ ናቸው ብለህ እንዴት ነው የምናውቀው? ቅድም ባልነው ገደብ አይደል? ባልነው ገደብ በቃ ዛሂረን በምናየው ነገር መጥፎ ሰዎችን መጥፎ ናቸው ብለህ እስከ ድረስ እስከ ውጫቸውን ውስጣቸውን የምናውቀው ነገር የለም። ስለ ውስጣቸው አላህ Subhanahu Wa Ta'ala ይመራመር፣ አላህ ይወቀው የነሱን ጉዳይ። ረሱል ዓለይሂ ሰላቱ ወሰላም ምን እንደሚያሉት ላኢላሃ ኢለላህ ያሉ ሰዎችን አሰሙ ሚኒ ዲማዐሁም ወአምዋለሁም አሉ ወሂሳቡሁም ዐላ አላህ ተዓላ። እኔ ላኢላሃ ኢለላህ ካሉ ከኔ ደማቸውንም ንብረታቸውንም ጠብቀዋል። እኔ የነሱ ሰራኢር ጉዳይ አላህ ጋር ያለው አሉ። ሙናፊቅም ሊሆኑ ይችላሉ። ይሄንን ልናቅ ይገባል። ግልጽ ነው አይደለ? ሙናፊቅ መሆናቸውን ሳያውቁ ሰላት ሊሰግዱባቸው ያሉ ሰዎችን አላህ ቁርአን አውርዶባቸዋል። ሙናፊቅ መሆናቸውን ሳያውቁ ማለት ነው። በቃ ሰላተል ጀናዛ በሙስሊም ላይ ይሰገድ የለ እኛ እንደ ሙስሊም ነው የምናስባቸው፣ የምናውቀው ነገር የለም። ስለዚህ ሰው ስለ ሰው የሚኖረን አቋም የኛ መለኪያ ዲናችን እንደ ዲናችን አካል እንደሆነ ልናቅ ይገባል። እኛ ስለ ሰው አያገባንም፣ ሁሉንም በአንድ አይነት ነው የምናየው የሚል ሰው ዲን የለውም፣ ዲን የለውም። በእናንተ ዘመን የሚኖሩ ሰዎችን የዲን ሁኔታ ማወቅ ከፈለክ ይላል ከቀደምቶች መስጂድ ላይ የሚንጋጋውን የመስጂድ ውስጥ በር ደጃፎችን የሚያጣብቡትን ሰዎች ብዛት አትይ ይላል። ሐጅም ላይ ጧፍ ላይ ያሉትን ሰዎች ብዛት አትይ ይላል። ነገር ግን የዲናቸውን ጥንካሬና ድክመት ማየት ከፈለክ ማንን ወዳጅ ማንን ጠላት እንዳደረጉ ልብ ብለህ ያኔ አቋማቸውን ታያለህ ይላል። ዲኑ ጠንካራ ነው ጠንካራ አይደለም በሙስሊሞች ዘንድ ረሱል ዓለይሂ ሰላቱ ወሰላም የተናገሩት ነው። أوثق عرى الإيمان የኢማን አስተማማኝ ዘለበት ብለውታል። ስለዚህ ያ ነው። ከዛ ጋር ተያይዞ ነው የቀራነው ርዕስ። እንሰግዳለን፣ ሰላምታ እንሰጣቸዋለን፣ እርዳቸውን እንበላለን፣ እንደገና እንወራረሳቸዋለን የምንለው እነማንን ነው? ከነማን ጋር ሳንወራረስም ይሄንን ይገድባል፣ ይሄንን ያስተምራል ማለት ነው። በሚቀጥለው ስለ ሰላተል ጀናዛ በሞቱ ሰዎች ላይ በእነማን ይሰገዳል በእነማን አይሰገድም ደግሞ የምናየው እንዴት ይሰገዳል። ከሰላተል ጀናዛ በፊትም ያሉ አንድ ሰው ሲሞት ምን ማድረግ አለብን፣ እስከ መጨረሻው በአላህ ፍቃድ እስከ ታዕዚያ ድረስ የሞተን ሰው እስከ ማጽናናት ድረስ ሰዓቶች ካሉን ኢንሻአላህ እናያለን። በአንድ ቀን ባያልቅም በሁለት ቀንም ቢሆን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።